በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ትውልዳችሁና የተባረካችሁ እግዚአብሔር ብሩካን በክርስቶስ በሰማይ ስፍራ በመንፈሳዊ በረከት ሁሉ እግዚአብሔር የባረካችሁ እጅግ ትልቁን ክብር ልጅነትን በክርስቶስ የመስቀል ስራ የመለሰላችሁ በሞት በፍርድና በሕግ እጅ ተይዘን ሳለ ከአደገኛዎች ያድነን ዘንድ የሞትን ዕዳ ደሙን ከፍሎ ከባርነት ተቀብሎ ነፃ ያወጣን የእግዚአብሔር ልጆች ለቅድስና የተጠሩ እግዚአብሔርን በማፍቀር በመውደድ በቅድስና እንዲመላለሱ የተጠራችሁ እግዚአብሔር ልጆች ሁላችሁም እንደምንቆያችሁ እንደምናላችሁ። መድኃኒታችን ኢየሱስ ክርስቶስ ከሰማይ አባቱ ከአብ ከሕያው መንፈሱ ጋር ስሙ ብሩክ ይሁን። ይህንን ክብርና ይህንን ብኩርና ስለሰጠን እናመሰግነዋለን። በአስተያየት ሳጥን ውስጥ የፍካት ስነልቦና አማካሪ ቻናልንና የእህቴ ጽዮን ገብረ ማርያምን ቻናሎች አስቀምጬላችኋለሁ። Subscribe እንድታደርጉ በታላቅ አክብሮት ጠይቃችኋለሁ። ለሚሰሩ ለሚያገለግሉ ሁሉ ድጋፍ ስጡ። እናንተን እግዚአብሔር ይደግፋችኋል። ስለ ቅን ሀሳባችሁ እግዚአብሔር ይባርካችሁ። አጋፔንም ሰምታችሁ ቤተሰብ ያልሆናችሁ ቤተሰብ ሳትሆኑ እንዳታልፉ እግዚአብሔር ሁላችሁን ይባርክ። ሀሳባችን እንዳይበላሽ ከክርስቶስ ቅንነትም እንዳንወጣ ምን ማድረግ ነው የሚገባን? ሐዋርያው ቅዱስ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 3 ላይ ነገር ግን እባብ በተንኮሉ ሔዋንን እንዳሳታት ሐሳባችሁ ተበላሽቶ ለክርስቶስ ከሚሆን ቅንነት ንጽሕና ምናልባት እንዳይለወጥ ብዬ እፈራለሁ በማለት የሰው ልጆች ሐሳብ ሲለወጥ ቅንነትን ንጽሕና እንደሚያጡ ያሳያል። ቅንነትና ንጽሕና በጣም መሰረታዊ አምደ ሕሊና ናቸው። በአእምሯችን ውስጥ ቅንነት ሲኖረን ብዙ ጊዜ negative የሆኑ ነገሮች ወይም እኛን የሚጎዱ ጥቃቅን እና ትላልቅ ጉዳዮች እንዳይዋጉን እንዳያሸንፉን ጥላቻ በሉት ቂምን በሉት ነገሮችን በአንድ በክፉ በማየት የሚገኘውን ውጤት ሁሉ እንዳትጋፈጡ፣ ይልቁንም እናንተ ክፉም ሳይቀር ደግ እየመሰላችሁ በቅንነት ስትመላለሱ እነዚህን የመሳሰሉ ጎጂ ተጽዕኖዎች፣ ጨለማዎች ወደ ሕይወታችሁ እንዳይመጣ ያደርጋል። ቅንነት ጥቅም። ንጽህና ደግሞ የማይከስ ሕሊና ባለቤቶች ያደርገናል። በምንሄድበት ቦታ ሁሉ በሰላም እንተኛለን። የድሮ ጸሐፍት ምን ይላሉ? ንጹሕ ሕሊና ምቹ ትራስ ነው ይላሉ። ምክንያቱም ንጽህና ስላለ ውስጣችን የነካ ነው የተነካካ ነው ነገር ከሌለ በሰላም እንድንተኛ ያደርገናል። ስለዚህ ሀሳባችን ሲቀደስ ሲጠበቅ፣ ሔዋን በሰይጣን ሀሳብ ተይዛ ጣጣ እንዳመጣች ሁሉ ሀሳባችን ሲበከል ዝም ብለን ስንመለከት የሚመጣው ጣጣ ቅንነታችንና ንጽህናችንን ነው ይዞ ጥርግ ብሎ የሚሄደው። ብዙ ጊዜ ሀሳባቸው ያልተረጋጉና የተጎዱ ሰዎች ናቸው። ሁሌ ተጠራጣሪዎች ናቸው። ነገሮችን በፍጹም በፍቅር ማየት አይችሉም። በቅንነት ነገሮችን መገንዘብ አይችሉም። ስለዚህ እንደዚህ አይነት ሰዎች አለቃ ብታደርጓቸው አስቸጋሪ አለቆች ናቸው። የቤተሰብ አባወራ ብታደርጓቸው አስቸጋሪ አባወራዎች አባት ወይም እናት ናቸው። የልጆች አሳዳጊ ብታደርጓቸው ጨካኝ አሳዳጊዎች ናቸው። ምክንያቱም ቅንነት ከሌለው ሰው እንዴት ሰውን ሊረዳ ይችላል? ስለዚህ በዋናነት ትልቁ አቅም ሕሊና ውስጥ ተጠርጎ ከወጣ ምን አይነት ሰው ሊያደርግ እንደሚችል ያው እንደምታዩት ነው። ስለዚህ ምንድን ነው ማድረግ ያለበት የሰው ልጅ ሀሳቡ እንዳይበላሽ የሚለውን እንደው በደንብ እንድናይ የሚያስፈልገው እንዴት ነው ሀሳባችንን መጠበቅ የሚገባን? በመጀመሪያ ከምንሰማቸው ነገሮች መጠበቅ ነው። ይህን ጉዳይ በተደጋጋሚ አንስተናል። ሔዋን ሀሳቧ የተበላሸው ከእባብ ጋራ ረጅም ጊዜ በመቆየቷ ነው እና ያ የምታዳምጠው ፕሮፓጋንዳ አይምሮዋ እንዴት አድርጎ እንደበረዘውና ከእግዚአብሔር ፍቅር ሳይቀር እንደነጠላት እንደለያት አይተናል። ስለዚህ የምንሰማቸው ነገሮች በጥንቃቄ ማየት አለብን። የምንሰማቸው ነገሮች በውስጣችን እየገቡ እምነት የመሆን እድል አላቸው። በተለይ ደግሞ ከምንወዳቸው ከምናምናቸው ምንጮች ሲሆን ሰዎች ይሆናሉ፣ የሚዲያ ባለቤቶች፣ ተቋማት ይሆናሉ፣ የፖለቲካ የምንደግፋቸው ሰዎች ሊሆኑ ይችላሉ። ግን የሚያስተላልፉት መልእክት ጸረ ክርስትና ሊሆን ይችላል። ይህ ሀሳባችንን ያበላሻል። ሀሳባችንን ደግሞ ሲበላሽ የተጠራንለትን ኑሮ ትተን በድፍረት በተበላሹ ሀሳባችን እንድንሄድ ሊያደርገን ይችላል። በቅርብ ጊዜ ይህን በሚመስል ሁኔታ ምንድነው የተረዳሁት መሰላችሁ? ድሆችን በመደገፍ ስራ እንደምታውቁት የአጋፔ ቤተሰቦች ብዙ እንሰራለን። ድሆችን አንዳንድ ቤተሰብ የሚረዱ ሰዎች አሉ። እንግዲህ አንዲት ሴት አፋር ውስጥ የምትኖር የትግራይ ተወላጅ ስም ነው ስሟ ያለው እና ድጋፍ እንደሚያስፈልጋት አንድ ቤተሰብ ነገረኝ። ከዚህ ቀደም ከጦርነቱ በፊት ይቺ ሴት ድጋፍ ተደረገላት እና የደገፏት ቤተሰቦች በሰጧት ገንዘብ በረሃ ውስጥ ነው የምትኖረው። ሁለት ልጆች አሏት፣ ባል የላትም። ስለዚህ ባሏን ብታጣም እናንተ የዚህ ቤተሰቡ ደጋፊ ሆኖ ፍሪጅ ገዛች። ገንዘብ ሲላክላት ለልጆቿ በረዶ እየሸጠች ታስተዳድራቸዋለች። ሻይ እያፈላች ምን እያለች በዛ በተገዛላት ገንዘብ። በኋላ ይሄ ጦርነቱ መጣ። ጦርነቱ ከመጣ በኋላ ወዲያው ያው አካባቢው ሲያዝ እና ያው ሲተያዘ ማለት ነው አካባቢ በጦርነቱ ከተያዘ በኋላ ወታደሮች ያንችን ሴት ወስደው ቤቷ ገብተው ፍሪጇን ሰብረው ንብረቷን ዘርፈው በቃ ባዶ እጇን አስቀርተዋት፣ ያው ጦርነቱ ደግሞ እንደገና ሀገሩ ደግሞ ተለቀቀ ማለት ነው። ሲለቀቅ ያች ሴት በቃ ደግፈናት የነበረችው ሴት ድሃ ሆና ወጣች ማለት ነው። እንደገና ደግሞ ሌላ ቤተሰብ አሳወቀኝ እንደዚህ ሆነች እና እንዴት ብዬ እለምናለሁ ብላ አዝና ጉዳዩን ለእኔም ማሳወቅ አልፈለገችም ማለት ነው። እና በኋላ ግን ሌላ የሚያውቃት ሰው መጥቶ ነገረኝ። ከዛ እኔ ደግሞ ያው ቤተሰብ የዚህ አጋፔ ቤተሰቦች አሉ ብዬ አንድ ቤተሰብ እንዲረዷት አደረኩና ሰጠሁ ማለት ነው። ስሟ የትግራይ ተወላጅ ስም ነው። ማንም ሊረዳት አልፈለገም። ማንም በስሟ ምክንያት መልስ አልሰጧትም፣ አልደወሉላትም። እንደውም አንደኛው ቤተሰብ ቀየርልኝ ሌላ ሰው አለኝ። ምን ልላችሁ መሰላችሁ? እኛ አማሮች አይደለንም፣ ትግሬዎች አይደለንም፣ ኦሮሞዎች አይደለንም፣ ጉራጌዎች አይደለንም። እኛ ሰማያዊ ነን። እኛ ክርስቶሳዊ ነን። ማንም ሰው ቢርበው የማብላት ግዴታ አለብን። ቀይ መስቀል እንኳን በዚህ ልክ ሞራል አለው። ሰው ሳይመርጥ የወደቀ ያነሳል። ምን ልላችሁ መሰላችሁ ይህን ሀሳብ ያነሳሁት ምን ያህል ሀሳባችን እንደተበላሸ በምንሰማቸው ፖለቲከኞች ወይም በፖለቲካ አመለካከት ምክንያት ሁልጊዜም ቢሆን ከክርስትና ወንበራችን የሚያስነሳን ሀሳብ የዚህ ዓለም ገዢ ሀሳብ መሆኑን ማወቅ አለብን። አፋርም ይምጣ፣ ትግሬም ይምጣ፣ አማራም ይምጣ፣ ኦሮሞም ይምጣ ችግረኛ ከሆነ መብላት አለበት፣ መብላት አለበት። ልጆቹ ማደግ አለባቸው። እኛ አሁን እዚህ ሰፈር ያለን ሰዎች በክርስቶስ መልክ ተስለን ለመኖር ነው ወንጌል የምንሰማው። እምነታችን በዚህ ልክ ሲፈተን አቅም ስናጣ ራሳችንን መውቀስ አለብን። አያችሁ፣ ሀሳብ እንዲህ ነው የሚበላሸው ነው የምላችሁ። ከምንሰማው ተነስተን ጥላቻ እንማራለን፣ በቀል እንማራለን። እርቦት እንኳን ጎንበስ ብለን ለማንሳት እንቸገራለን። እና የሰው ልጅ ሀሳብ እንዳይበላሽ የሚሰማውን መጠበቅ አለበት። ሁለተኛ በሚሻሉ ሀሳቦች መሞላት አለበት። ምሳሌ የማደርግላችሁ የደቀ መዛሙርቱን ሕይወት ነው። እንግዲህ ጌታችን 12 ደቀ መዛሙርት ነበሩት፣ ይሁዳን የአስቆሮቱ ይሁዳን ጨምሮ 3 ዓመት ከ4 ወር አብረው ሲቆዩ ትምህርቱን በደንብ ያዳምጡ የነበሩት 11ዱ ናቸው። የአስቆሮቱ ይሁዳ ሀሳብ ከክርስቶስ ጋር አልነበረም። ይልቁንም ሀሳቡ ከሚሰበሰበው ገንዘብ ጋር ነበር። ስለዚህ ሰይጣን በማን መጠቀም ነው የቻለው? በይሁዳ ነው። ምክንያቱም የይሁዳ አእምሮ ቦታ ነበረው ሰይጣንን ሀሳብ ለመሸከም። የነ ኬፋ አእምሮ ሞክሮታል። የነ ኬፋ አእምሮ ለመጠቀም ግን አልቻለም። ሙሉ ነበረ። የኬፋ አእምሮ በክርስቶስ ፍቅርና ውለታ በወንጌል የተሞላ ስለነበረ ሊክደው እንኳን ሞክሮ ወደ በእንባ ነው እንደገና የተመለሰው። ለምን? አእምሮ ሙሉን ሀሳቡ በክርስቶስ ትምህርት ተሞልቶ ነበር።
ከአፉ የሰማውን ወንጌል እያመነ ነበር ያዳመጠው። ስለዚህ መጥፎ ቀን ሲመጣ ያ ወንጌል ንስሐ እንዲገባ ልቡን ያነፈርቀው ነበር ጴጥሮስ። እነ ዮሐንስማ እንደውም አልተሞከሩም፣ እነ እንድርያስ አልተሞከሩም። ምክንያቱም ሀሳባቸው ሙሉ ለሙሉ በክርስቶስ ሀሳብ ተሞልቶ ነበር። ስለዚህ የእነዚህ ሰዎች ሀሳብ የተጠበቀው የክርስቶስን ወንጌል በእምነት በመስማታቸው ምክንያት ሕሊናቸው ውስጥ የሚገባው ቅዱስ ሀሳብ ውስጣቸው እንዲሞላውና አእምሯቸው እንዲቆጣጠር አደረገ። ይሁዳ ግን እንዳልኳችሁ ብዙ ጊዜ የሚያተኩረው ገንዘብ ላይ ነው። ቶሎ ቶሎ ሰርቼ ዞር እላለሁ የሚል ሀሳብ ይዞ ነበር ጌታ የሚከተለው። ስለዚህ ሰይጣን በደንብ ስለገባው ይሄ ሰው ሀሳብ በካህናት አለቆች በኩል 30 ብር ሰፈረና ወስዶ ወደ ገመድ አንጠለጠለው፣ ገመድ ላይ አንጠለጠለው፣ አንቆ ገደለው። አንቆ ገደለው። ይሁዳ ኢየሱስን አልገደለም። ይሁዳ የገደለው ራሱን የገዛ ሀሳቡ ስላልጠበቀ ክፍት በር ስላገኘ ሰይጣን በምኞቱ በኩል በገንዘብ ፍቅር በኩል ገብቶ ገመድ ላይ አንጠለጠለው። ለክርስቶስ ሲል መስቀል ላይ መሰቀል የሚገባው ይሁዳ ለ30 ብር ሲል ገመድ ላይ ተንጠለጠለ። እማይሆን አሟሟት ሞተ፣ ሀሳቡን ስላልጠበቀና። ሁለተኛው ሀሳብን የመጠበቂያው መንገድ አይምሮን ሀሳብን በእግዚአብሔር ቃል መሙላት ነው። ዕለት ዕለት የምትሰሙት ወንጌል እንደ ቀልድ እንዳታዩት። አንዳንዴ እንቅልፍ እንኳን ቢይዛችሁ እየሰማችሁ ተኙ። ምክንያቱም አይምሯችን የ conscious mind እና unconscious mind የሚባል mind አለና ያኛው mind ያዳምጣል፣ የኛው ሲተኛም ያኛው ያዳምጣል ይባላል። ልጆቻችንም ቢሆኑ መዝሙራት የእግዚአብሔር ቃል የሰሙ ቢያንቀላፉ ምንም ችግር የለው። አይምሯቸው ውስጥ ገብቶ የመቀመጥ አቅም አለ። ሀሳብ በቅዱስ ሀሳብ ሲሞላ የጠላት ሀሳብ ፍሬ አልባ የሆነ ውጤት አልባ የሆነ ይመጣል። ቅድም እንዳልኳችሁ የክርስቶስ ወንጌል በጴጥሮስ አይምሮ ውስጥ ስለገባ ሰውየውን አላቆም ብሎ እንደው ከአንጀቱም ባይሆን ከልቡም ባይሆን ቢክድም ወዲያው ደግሞ ተጸጽቶ ለመመለስ እንባ ሰጥቶታል። ያ ውስጡ የነበረው እግዚአብሔር ቃል ሀሳብ ማለት ነው። እና ሀሳብን ለመጠበቅ በደንብ ውስጥን መሙላት ያስፈልጋል። ቤቱን በደንብ በቅዱስ ሀሳብ መሙላት ተገቢ ነው። እና ይሄ ሀሳብ በጣም ወሳኝ ነው። አእምሯችን ውስጥ ያለው ሀሳብ ተበላሽቶ ቅድም እንደተባለው ቅንነታችንንና ለክርስቶስ የሚሆን ንጽህናችን እንዳናጣ ያደርገናል። ንጽህና የሞራል ልዕልና ነው። ሰዎች ከራሳቸው ሕሊና ክስ ነፃ ሲሆኑ ሰላም ነው የሚሰማቸው። ያው እኛ ክርስቶስን አግኝቼ ሰላም አግኝቻለሁ፣ ረፍት አግኝቻለሁ የሚሉ ሰዎችን ብትጠይቋቸው ብዙዎቹ ከአልባሌ ቦታ ስለሚሰበሰቡ ነው። አይምሯቸው መጥፎ የሆነውን ነገር እየጮኸ ስለማያወቅሳቸው እንቅልፍ በሰላም ይተኛሉ። ይህ ምን መሰላችሁ? በክርስቶስ የሆነው ቅድስና እንዲጠበቅ ሀሳባችንን ዝም ብለን ያገኘነው ቦታ መጣድ አይገባንም። አንዳንዴ ከማይመስሉ ሰዎች ጋር የምናወራ ምን ችግር አለ? ቆይ እኔ መንፈሳዊም ብሆን ልስማቸው እያላችሁ ሱቅ ቆማችሁ ሱቁ ዙሪያ ከተሰበሰቡ ጎረምሶች ወይም ሴቶች ኮረዶች ጋር አልባሌ ወሬ ስታወሩ ስትስቁ የምትውሉ ሰዎች ሀሳባችሁን ጠብቁ። የስራ ቦታችሁ ላይ ሰውን ስለመጥላት ከሚያወሩ የሰውን ስም ከሚያጠፉ ሰዎች ጋር ደጋግማችሁ እየተቀመጣችሁ በማታውቁት ሁኔታ ራሳችሁን ሐሜተኛ ሆናችሁ እንዳታገኙ ተጠንቀቁ። መጠንቀቅ ያስፈልጋል። ሀሳብ ሀሳባችን ውስጥ ይገባል። ቀላል እንዳርጋችሁ እንዳታስቡት። ጨለማ የመጋባት አቅም አለው። ጨለማ የመውረስ አቅም አለው። ብርሃንም እንደዚሁ የመውረስ አቅም አለው። ስለዚህ የምታዩቸውን አጠገባችሁ ያሉትን ሰዎች መጠንቀቅ ያስፈልጋል። የምታነቧቸው መጽሐፍትስ አንዳንዴ በጣም ጥሩ ጥሩ አዳዲስ ሀሳቦች ያሏቸው ግን የሚያስክዷችሁ መጽሐፍቶች ታዩ ይሆናል። እነዚህንም መጠንቀቅ ያስፈልጋል ሀሳባችሁን በመጠበቅ። ምክንያቱም በሀሳባችሁ ውስጥ የሚያስገቡት ነገር አስገራሚ ነው። አንዳንድ መጽሐፍቶችን ብታነቡ እኮ መፈጠራችሁን ትጠላላችሁ። በተለይ በምናምነው እምነትና እውነት ላይ የሚጻፉ ተቃውሞዎች ከተለያየ ከፍልስፍና በሉት ከሌሎች ቤተ እምነት ተቋማት የሚመጡ የክርስትና ተቃዋሚዎች የሚጽፏቸው መጽሐፍቶች ብትመለከቱ በቃ ይዘገንናቸዋል። እንዴት አይነት አደገኛ ሀሳብ የዴቪል ሀሳብ በውስጣቸው እንዳለ። ስለዚህ እንደዚህ አይነት ሀሳቦችን ዝም ብላችሁ ሀሳቦችን እያነሳችሁ ዝም ብላችሁ ብታነቡ አእምሯችሁን ትጎዳላችሁ። ስለዚህ ሀሳባችሁ ሊበላሽ ይችላል። እባብ በኢንተርኔት በኩል እባብ በመጻሕፍት በኩል ቤታችሁ ሊመጣ ይችላል። ገነታችሁ ውስጥ ሊገባ ይችላል። አታውቁት። እባብ በአጠገባችሁ ጓደኞቻችሁ በኩል በስራ ባልደረቦቻችሁ በኩል ሊመጣ ይችላል። የቤተክርስቲያን መሪዎች ፍትሃዊ ውሳኔ እንዳይወስኑ የሚያደርጓቸው እባብ የሚሰራባቸው ሰራተኞቻቸው ናቸው። በስሜት ብዙ ነገሮች እንዲያበላሹ የሚያደርጓቸው። አብሮን የሚውሉ ሰዎች መንፈሳዊ ብቃታቸውን መለካት አለብን። እንበልጣቸዋለን ወይስ ይበልጡናል?
የሚጨምሩልን ነገር ይጠቅመናል ወይስ ይጎዳናል የሚለውን በደንብ መለየት ያስፈልጋል። ከቸር ሰው ጋር ቸር ስለምትሆኑ፣ ከጠማማ ጋር ደግሞ ጠማማ ስለምንሆን ሁለቱንም ሚዛናዊ አድርገን ማየት ይኖርብናል። እንግዲህ እባብ በተንኮል ሔዋንን እንዳሳታት ሐሳብን የሚያበላሽ ነገር ብዙ ጊዜ ከተንኮል የሚመጣ ነው። የተንኮል አባት ደግሞ ዲያብሎስ ነው፣ እባብ ነው። እና የምትሰሙት የትኛውን ነው የምታምኑት? በየትኛው በኩል ነው የምትወዱትን ነው የሚመለከተው። ሐሳባችሁ ውስጥ ሐሳብ ለማስገባት የትኛው ነገር እንደሚስበን ነው የሚያየው። ለምሳሌ ይሁዳን ገንዘብ እንደሚወድ አውቆ ነው በ30 ብር ያታለለው። ምንድን ነው የምትወዱት? ኢንተርኔት፣ social media፣ ቲክቶክ ወይም ደግሞ ሌላ ዩቲዩብ፣ politics፣ ሌላ ሃይማኖታዊ ሙግቶች፣ ክርክሮች፣ እንደተፈጠረ እኮ እንደተፈጠረ እኮ ይሄን ነው የምትወዱት? ምንድን ነው የምትወዱት? ሌላ አይነት ልቅ የሆኑ ሲኒማዎች ነው የምታዩት? የቱን ነው የምንወደው? በምንወደው ሀሳባችንን ይገዛዋል። በመጀመሪያ በደንብ ነው የሚያጠናል። ከልጅነት እስከ እውቀት ፍላጎታችንን ያውቃል። ገንዘብ የምትወድ ከሆነ corrupted እንድትሆን አድርጎ ይሰራል። እንድታበላሽ፣ ሰውን ግፍ እንድፈጽም ያደርጋል። ያቀብልሃል ብዙ ገንዘብ። ስለዚህ ገንዘብ መቀበል ኃጢአት እንዳልሆነ እንዲሰማ አድርጎ ይቀርጻል። ሰው እያለቀሰ በእድሜ ዘመኑን ትኖራለህ። ከዛ የእንባ ዕዳ ያስከፍልሃል። ዝሙት የምትወድ ከሆነ ስትባልቅ ትኖራለህ። በር ይከፍትልሃል። እና በአጠቃላይ ሀሳባችንን እንዲበላሽ እባብ በተንኮል ብዙ ነገር ይሰራል። በተንኮል ነው የሚሰራው። ማለት በእቅድ ለማጥፋት በእቅድ ነው የሚሰራው። ስለዚህ ሀሳባችንን በጥንቃቄ መጠበቅ ይኖርብናል። ምክንያቱም ሀሳባችን እነን እኛ የምናስበው ነን እኛ። ጥሩ ስንሆን፣ ጥሩ ስናስብ፣ ፍላጎታችን በጥሩ እና በሚጠቅም በመልካም ላይ ስንሆን መልካም ውጤት እንኖራለን። ደግሞ በክፉ ስንሆን፣ በጥመት ስንሆን፣ በአመፅ ገንዘብን በመውደድ ስንሆን በዛው ልክ ደግሞ እንገለጣለን። ሰው የሚኖረው ሀሳቡ ነው። በፍጹም በማንም ሀሳብ ራሱ ሀሳብ ነው የሚመራው። ሀሳብ ያው የምርጫ መረጃ ነው። ምርጫ ለመምረጥ በውስጥህ ለመወሰን መረጃ የሚሰጥህ ሀሳብህ ነው። ስለዚህ ሀሳባችን እንዳይበላሽ እጅግ አድርገን መጠንቀቅ ይኖርብናል። ምክንያቱም ቅንነትና ንጹሕ ሀሳብ ሳይቀር በዲያብሎስ ተንኮል ሊቀየር ይችላል። አንዳንድ በቤተክርስቲያን አገልግሎት ውስጥ አንዳንድ በጣም ቀና ሰዎችን የማውቃቸው ልጆች ነበሩ። በጣም ቀና፣ ለወንጌል ስራ በጣም የሚፋጠኑ ጥሩ ልብ የነበራቸው ሰዎች እና የሆነ ጊዜ ጽንፈኛ ሰዎች ጋር ተገናኝተው አክራሪዎች ሆነው መጥፎ ጠላትና የጥላቻ ሰራተኞች ሆነው ስመለከት ተገርሜ ያውቃሉ። በቃ ብዙ ጊዜ የወንጌል ተቃዋሚዎች ሲሆኑ ኢየሱስ ክርስቶስን ስም አይኑ ላፈር ሲሉ እነዚህ ልጆች እንዲህ አይነት ሀሳብ እንዲኖራቸው ያደረጓቸው በቅንነታቸው ምክንያት የእባብ ሀሳብን የሚያራምዱት ሌሎች ጓደኞቻቸው ናቸው። በቃ ከህይወት መንገድ ወጥተው አሳዳጅ እንደ ሳውል አሳዳጅ ሆነው ታገኟቸዋላችሁ። እና ሀሳብ ካልተጠበቀ የሰው ማንነት ከነመሰረቱ ሊለውጠው ይችላል። እና በጣም ተጠንቅቀን መኖር እንደሚገባን ነው እግዚአብሔር ዛሬ እየናገረን የወደደው። ሰማነውን በልቦናችን ጻፍልን። እግዚአብሔር ቸርነት የእናታችን ቤታችን በረከት የመላእክት ጥበቃ አብሮን ይሁን። ምን ተማራችሁ? እስቲ ሀሳባችሁን comment አድርጉልኝ። እግዚአብሔር ይባርካችሁ፣ ፊቱን ያብራላችሁ። ሰላም ሰንብቱ።